እንደ አጋጣሚ ሆኖ እኔ አንድ experience ከሰራሁባቸው ሆስፒታሎች አንደኛው የጋንዲ ሆስፒታል ነው ያኔና አሁን ያው proud አደርጋለሁ ያኔ የተማርኩበትን ሆስፒታል አሁን ላይ ደግሞ እኔ ኃላፊነት ላይ ሆኜ ደግሞ እየመራው ነውና midwife ሲባል ሰው ወደ አፉ የሚመጣው ብዙ ጊዜ አዋላጅ የሚል ነገር ነው የሚመጣውና ያ ትክክል አይደለም። በጣም ሰፊ፣ በጣም ትልቅ role ያለው ሙያ ነው። በጣም ትልቅ burden አለው። በዛው ልክ ደግሞ በጣም እድለኝነትም ነው ብዬ ደግሞ አስባለሁ። ምክንያቱም ከቤት እርጉዝ እናት እንግዲህ ልትወልድ ተብላ አባትና እናት ይዘው ሲወጡ ማርያም ትፍታሽ ተብሎ ነው የሚላከውና ማርያም ትፍታሽ ተብሎ የሚሰጠው ለኛ ነው። ስለዚህ እንደምታውቀው ያው እግዚአብሔርም አግዞ እኛም እንግዲህ በተማርነው ወይም ደግሞ ትንሽ ባወቅናት ከእግዚአብሔር በታች ትንሽ ባወቅናት ነገር እናግዝና ይሄ በጣም ሰው ተሸክሞት የመጣው ያንን የሚያህል ነገር ቀሎት ወደ ቤት ይሄዳል እና ያ በጣም ትልቅ responsibility ነው። ለኛ ደግሞ በጣም ትልቅ ደስታ ነው። የሌሊት የስራ እንትን በጣም አስቸጋሪ ነው። አስቸጋሪ ነው የምልበት አንደኛው reason ምንድን ነው? ብዙ ጊዜ የሕክምና ባለሙያዎች እኛ የምንመክረውን ኑሮ አንኖረው። ያ ማለት ሰው 8 ሰዓት እንዲተኛ recommend እናደርጋለን። ግን in my lifetime የጤና ባለሙያ ሆኖ 8 ሰዓት የሚተኛ ሰው ማለት 8 ሰዓት ማለት በየቀኑ 8 8 ሰዓት እና እኛ የምንሰራው ሰዓት 36 ሰዓት ነው። ዛሬ ጠዋት 2 ሰዓት የገባ ሰው ውሎ አድሮ ውሎ ነገ 11 ሰዓት ነው የሚወጣውና 36 ሰዓት ይሰራል ማለት ነው። ስለዚህ በዚህ ሰዓት ውስጥ እንግዲህ 8 ሰዓት የሚባል እንቅልፍ አይታሰብም። ስለዚህ በሚቀጥለው ቀን ደግሞ ጠዋት 2 ሰዓት ተኩል እዚህ መድረስ አለበት። የልጆች ኃላፊነት አለ፣ የቤት ውስጥ የምታሰራቸው activity ዎች አሉ ምናምን እና ይሄ በራሱ የኛ life እንትን quality ላይ የራሱ የሆነ impact አለው።
የእንቅልፍ ሰዓት ነው በአብዛኛው ሰው፣ ግን ያው ድካም ሊኖር ይችላል፣ ቤት የለመድከው ነገር ሊኖር ይችላል። እሱ እኛ ጋር effect ይኖረዋል። ግን ያው ስምንታችንም ሁላችንም ባለንበት team work ስለሆነ እርስ በራስ እየተጋገዝን እንቆያታለን፣ እስከ ጠዋት በእንትን እንቆያለን።
ብዙ ነገሮችን ያጋጥመዋል። ምጥ ደግሞ ሰዓት አይሰጥም። አብዛኛውን እናቶች እንደምታየው ምጣቸው በጣም የሚፋፋመው at the midnight ነው። Midnight በኋላ በጣም እንትን ይላል እና በጣም አስቸጋሪ ነው። ግን ብቻህን ሆነህ አይደለም፣ ያው ባለሙያ አለ፣ ትተጋገዛለህ። እሱን challenge በጣም እንትን suffer እናደርጋለን። ምንም ቢሆን ግን ደስተኞች ነን።
ወሊድ እንደሌላው ህመም አይደለም። Like ለምሳሌ የሆነ ትንሽ አሞኛል ጠዋት ሄጄ ልታከመው ትንሽ እንትን ብሎኛል እንደምትለው አይደለም። እና እንደዚህ ሲሆን ምን ይፈልጋል? 24 hour service መስጠት ይፈልጋል። ያን 24 hour service ለመስጠት ደግሞ በቃ በቂ የሆነ ባለሙያ ሊኖርህ ይገባል። በቂ የሆነ resource ሊኖርህ ይገባል። የተመቻቸ ቦታ ሊኖርህ ይገባል። እና ያንን ማሟላት ችለህ ስታደርገው አድሮ መስራት ምንም ማለት ላይሆን ይችላል። እንደ ማህበረሰብም ሆነ ልክ ስታስበው ልክ እናት 7 ወር 8 ወር ከገባች በኋላ ሰፈር ውስጥ ላዳ ያለው ሰው፣ ታክሲ ያለው ሰው ምናምን ተፈልጎ ስልክ ይያዛል። ያ ማለት ቀን ላይ ምጥ ይመጣል ብቻ ሳይሆን ሰውም ያውቃል። ብዙ ጊዜ ምጥ በማታ ነው experience የሚደረገውና 24 ሰዓት መስራት ምንም አማራጭ የሌለው ግዴታ ነው።
ያው አብረህ ነው የምታመጣው፣ እንደ pain ኡንም አብረህ ሁሌም አዲስ ነው። 10ም 8ም ማዋለድክ በቀን ከሁሉም ጋር አብረህ ነው የምትጨነቀው። ያ ሰው እንዲረዳ pain ኡን እንዲችለው ምን እንትን እንደሚለው ይጨንቀሃል። ያ ነገር ልክ ስትወልድ ደግሞ ከነሱ እኩል ነው relief የምታደርገው። በተለይ ደግሞ normal baby mother የሆኑ normal ስትሆን በጣም relief ነው የሚሰማክ።
እንደ ወንድ እንግዲህ ከዚህ ቀደም እዚህ ሙያ ውስጥ ሳንገባ በፊት ትንሽዬ ሰው እንዳለ ሁላ አላውቅም። በጣም ትንጥዬ ልጅ ነው ሲወለድ አይተን አናውቅም። ብዙ ጊዜ ካደጉ በኋላ ነው የማየት እድል የሚኖረን፣ ብዙ ጊዜ ይሸፈናሉና አሁን ደግሞ ልክ ሙያ ውስጥ ስንሆን ትንሽዬ የሆነች ልጅ በእጆች መሀል ስትሆን ሌላ ልምድ ነው፣ ሌላ experience ነው እና በጣም እንገረማለን፣ በፈጣሪ ስራም እንገረማለን። እንደ ወንድ ምን ያህል ሴት ልጅ ህመሞችን ምን ያህል ህመሞችን እንደምታልፍና የመጀመሪያ ሰዓት እንደምናስታውሰው እናቶቻችንን ነው። በጣም እናቶቻችን እንዴት ወለዱ፣ ምን ያህል ህመም ያሳለፉት ብለህ ስታስብ ወደ ራሶቻችን እናቶች እንመለስና እጅግ በጣም ጠንካራ እንደሆኑ በተፈጥሯቸው እንደገና ደግሞ የፈጣሪንም ስራ እናስታውስበታለን።
የምጥ ደረጃዎች አሉት። ትክክለኛ ምጥ ከአወክ በኋላ ከወደ ዋናው ምጥ እስከምትገባ ያለው ሰዓት ረጅም ሰዓት ነው እና ይሄ ሰዓት ለእነሱ በጣም አሰልች ነው። ይህን ነገር እንዴት እነሱ ችለው ከባለሙያ ጋር እንዴት ነው፣ በጣም ብዙ ባህሪያቶችን ያሳየዋል። እንዴት ነው አልወልድም ወይ ምናምን ያስጨንቀዋል። እና እሱን ነገር ብዙ ነገር ታያለህ እና እኛ ደግሞ ተስፋ እንሰጣቸዋለን። በተስፋ መካከል ደግሞ የተለየ ነገር ሊያጋጥም ይችላል እና ኦፕራሲዮን የሚፈልጉ እናቶች ያስጨንቀዋል። እሱን ነገር ቆይ ምናምን ብለህ አስረድተሃቸው ብዙ ለፍተህ ደክመህ ሲወልዱልህ እንዴት ደስ እንደሚል፣ በጣም ነው ደስ የሚለው።
ያው ከአንደኛው ጫፍ እስከ opposite ኡ ጫፍ ድረስ በጣም ትዕግስተኛ፣ በጣም ማለት በጣም humble የሆነ ሰው ይገጥመሃል። Then ደግሞ ትዕግስት የሌለው፣ pain መቋቋም የማይችል፣ aggressive የሆኑ family ዎች እስከ መጨረሻው ጥግ ይገጥመሃል። ያው አንተ ሁሉንም ትዕግስተኛ ነው የሚያስፈልገው ትዕግስት፣ ያው ሁሉንም አቻችሎ መሄድ ያስፈልጋል ነው።
በጣም ያከብራሉ። ትልቅ ነገሮች እንደተደረጉላቸው ያምናሉ። አብዛኞቹ እናቶች የእናቶች ጋር የሚመጡ ሰዎችም የተደረጋቸውን ነገር ያመሰግናሉ። እንደገና ደግሞ በትልቁ አክብሮት አላቸው ለኛ። በጣም ደግሞ ሲደሰቱ የተለያዩ gift ኦችንም ይዘው ይመጣሉ። እነዚህ experience ኦች ህመሙን፣ ድካሙን፣ ብዙ ነገሮችን እንድትረሳ ያደርግሃል።
እዚህም ተወልደው እዚህም እያከሙ ያሉ ባለሙያዎችም አሉ። የሕክምና ባለሙያዎች ሐኪሞች አሉ፣ ነርሶችም አሉ። እዚሁ ተወልደው እዚሁ እያከሙ ያሉ ማለት ነው። እና በጣም ደስ ይለናል እንደዚህ አይነት experience ኦችን ስናይ። እጀ ወርቅ የሆኑ ባለሙያዎች አሉ። በጣም ነው የምንወዳቸው። እነሱንም ለዚህ ለሚያደርጉት contribution በእኔም plus ደግሞ በሆስፒታሉም ስም በጣም አድርጌ ማመስገን እፈልጋለሁ። እናቶች አሁንም ይምጡ። ኢትዮጵያውያን እንግዲህ እያበዛን ነው፣ እኛም እንብዛ ነው የምለው። እናንተም መታችሁ ስለጠየቃችሁ ዋልታ በጣም አድርጌ አመሰግናለሁ። Thank you.